ምእመናን ሁልጊዜም ጸበል ይጠመቃሉ፣ ይፈወሳሉ፣ ይድናሉ። መላከ መንክራት መምህር ግርማ ወደዚህ ቦታ ሲመጡ ልዩነቱ ምንድነው ካላችሁኝ፣ ጸጋው የበዛላቸው አባት ስለሆኑ፣ በዓለሙ ዙሪያ የታወቁ ስለሆኑ፣ እሳቸውን የምታውቁ ምእመናን ቁጥራችሁ በርከት ብሎ መጥታችኋል፣ ትመጣላችሁ። ለካህን ከተሰጠው ጸጋ የሚቀረው ማጥመቅ ነው ማለት ነው። አጥምቆ ርኩሳን መናፍስትን ገስጾ ማውጣት ነው። ቅድም እሳቸውን ካገኘው ጊዜ ጀምሮ እሳቸው ጸልየውልኝ፣ እሳቸው በጸበል አጥምቀውኝ፣ እሳቸው በመስቀላቸው ዳሰውኝ ሕይወት የተስተካከለ፣ እግዚአብሔር የተመሰገነ ይሁን። ስተት የለም እንጂ ጥፋት የለም እንጂ፣ ስተት ቢኖር ጥፋት ቢኖር
እለ ይውህጥዎሙ ለሕዝብየ ከመ በሊዐ እክል ይላል። ሕዝቤን እንደ እንጀራ የሚበሉ ኃጢአትን የሚሰሩ ሁሉም አያውቁምና ወዮላቸው ይላል። ሕዝቤን እንደ እንጀራ የሚበሉ ሐሜት ነው ይሄ። በዕለተ ሰንበት በዚህ ክፉ ጊዜ ተሳስበን ተደማምጠን ተደጋግፈን ቤተ ክርስቲያኗን ወደ ትልቅ ደረጃ ማሸጋገር በምንችልበት ፈተና በበዛበት ዘመን እሺ፣ ከዚህ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ክቡር መልአከ አርያም ጥበቡ ብዙአየሁ የዚሁ ታሪካዊ ቤተ ክርስቲያን አስተዳዳሪ፣ ክቡር መልአከ መንክራት ግርማ ወንድሙ ባለብዙ ጸጋ፣ የምእመናኑ፣ የካህናቱ፣ የሀገራችን የቤተ ክርስቲያናችን ባለውለታ፣ የተከበራችሁ መምህራነ ቤተ ክርስቲያን፣ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ማህበረ ምእመናን ወምእመናት እንዲሁም ሕፃናት ሁላችሁ እንደምን አደራችሁ? ልዑል አምላክ ሰዓቷን ባርኮ ቀድሶ ጥበቃው ሳይለየን ለዚህ ለተቀደሰ ጊዜና ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። ባለፈው የመርቆሬዎስ ቅዱስ መርቆሬዎስ ዕለት በዚሁ በአውደ ምሕረት ታላቁ አባታችን መልአከ መንክራት ግርማ ወንድሙ በክብር ጠርተናቸው መጥተው እያስተማሩ እያጠመቁ እግዚአብሔር በሰጣቸው ጸጋ፣ ለሰው ልጅ እግዚአብሔር ልዩ ልዩ ጸጋ ይሰጣል። እግዚአብሔር በሰጣቸው ልዩ ልዩ ጸጋ ቢያስተምሩ የሚያምርባቸው፣ ቢያጠምቁ እግዚአብሔር መንፈስ ቅዱስ በእሳቸው ላይ አድሮ ስራ የሚሰራባቸው የሚገለገልባቸው አባታችን መሆናቸው እኔና እናንተ ብቻ ሳንሆን የዓለም ሕዝብ ሳይቀር ማለት ነው። ያው እንደምታውቁት መልአከ መንክራት አገልግሎታቸው በሀገር ውስጥ ብቻ ሳይሆን በሀገር ውጭም በስፋት ሲያገለግሉበት የምናየው ነው። እንደምታውቁት በአውሮፓ፣ በአሜሪካ፣ በእስያ፣ በአፍሪካ መልአከ መንክራት ያልረገጡት ክፍለ ዓለም አለ ማለት ያስቸግራል። ይህንን ጸጋ የሰጣቸው እግዚአብሔር ነው። ይህንን አገልግሎት የፈቀደላቸው እግዚአብሔር ነው። ግለሰቦች አይደሉም። ከግለሰብ በዳረጎት ያገኙት አይደለም። እግዚአብሔር ለሐዋርያቱ ምንድነው ያላቸው? በስሜ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው፣ ሁሩ ወመሃሩ ወስብኩ ኩሎ አሕዛበ በአራቱም ማዕዘናተ ዓለም ወፈንዎሙ በበክልኤቱ፣ ሁለት ሁለት እያደረገ በመላው ዓለም ዞረው ወንጌልን እንዲያስተምሩ፣ አጋንንትን እንዲያወጡ፣ ጊንጡን ቢረግጡ ዘንዶውን ቢጫሙ እንደማይጎዳቸው መርዙን ቢያጠጧቸው እንደማይጎዳቸው እግዚአብሔር ከነሱ ጋር እንደሆነና እንደሚሆን ሐዋርያትን በዚህ አግባብ ወደ ምድር ዳርቻ ልኳቸዋል። ያ ጸጋ እስከ ዓለም ፍጻሜ ድረስ ትውልድ ያልፋል፣ ትውልድ ይነሳል። ጸጋው ግን እስከ ዓለም ፍጻሜ ድረስ በተለያዩ ዘመናት ለሚነሱ ወገኖች በዚሁ አግባብ ይቀጥላል ማለት ነውና በዚሁ አግባብ እንግዲህ መላከ መንክራት እግዚአብሔር በሰጣቸው ጸጋ መጀመሪያ ወንጌልን ያስተምራሉ ለምእመናን። ከዚያ በኋላ ደግሞ ይህንን ክፉ መንፈስ እግዚአብሔር በሰጣቸው ጸጋ ይገስጻሉ፣ ያጠምቃሉ። ሊቃነ ጳጳሳቱ ከጠቅላይ ቤተ ክህነት ከቅዱስ ሲኖዶስ ጀምሮ እስከ በየአህጉረ ስብከቱ ያሉ ሊቃነ ጳጳሳት ይምጡልን እያሉ ደብዳቤ እየጻፉላቸው በየአድባራቱ በየገዳማቱ ያሉ የስራ ኃላፊዎች፣ አለቆች፣ አስተዳዳሪዎች ይምጡልን እያሉ ደብዳቤ እየጻፉላቸው በዚሁ አግባብ ተጠርተው በክብር ተለምነው ተጠርተው እየሄዱ ነው ወንጌል እያስተማሩና ይህንን ክፉ መንፈስ እያጠመቁ ከወገኖቻችን ነፃ እያወጡ ብዙ ወገኖቻችን እየተፈወሱ እየዳኑ እየሄዱ ያሉት። በዚህ አግባብ እኛም በክብር ደብዳቤ ጽፈንላቸው ተነጋግረን ሰበካ ጉባኤውን ሰብስበን በሰበካ ጉባኤው ውሳኔ፣ በካህናቱ በማህበረ ካህናቱ ውሳኔ፣ በወጣቶች በአካባቢው በምእመናኑ መልካም ፈቃድ ይሄ ጉባኤ በየጊዜው እግዚአብሔር በሰጣቸው ጸጋ እየተገኙ ስራ እንዲሰሩ ይሄ ጉባኤ በአግባቡ እንዲከናወን በክብር ጠርተን ለፖሊስም ሳይቀር አሳውቀን ለክፍለ ከተማ ቤተ ክህነታችንም ሳይቀር አሳውቀን ደብዳቤ ሰጥተናቸው አገልግሎቱ በዚህ አግባብ እየተከናወነ ባለ ሰዓት የዛሬ 15 ቀን መሆኑ ነው ማለት የቅዱስ መርቆሬዎስ መጋቢት 25 ቀን ተገኝተው እያስተማሩ እያጠመቁ በነበረ ሰዓት አንድ ግለሰብ በመካከላችን ተገኝተው እንግዲህ ስማቸው መግለጽ ግድ ሊል ነው መጥተው እኛ በነገራችን ላይ ጥሪ አላደረግንም፣ ሊሳለሙ ከሰማዕቱ ከቅዱስ መርቆሬዎስ የአማላጅነቱን የአስታራቂነቱን በረከት ተሳትፌ ሄዳለሁ በሚል ሰበብ መጡ። እኛው መካከል ቁጭ ብለው መላከ መንክራት ጎን፣ አስተዳዳሪው ጎን፣ እኛው መካከል በህዝቡ መካከል ተገኝተው ፕሮግራሙን ሲቀርጹ እኛም አንጋፋቸውም ብለን ሲቀርጹ ለበጎ መሰለን። እኛ በጎ ነገር ሊያስተላልፉ በጎ ነገር ሊናገሩበት መስሎን ፕሮግራሙን ሲቀርጹ አሉ። ያለው ነገር ሲያደንቁ፣ ከንፈራቸውን ሲመቱ፣ ፈጣሪያቸውን ሲያመሰግኑ ሰማናቸው። ከዚያ በኋላ ምን ክፉ መንፈስ እንደመጣባቸው ምን ክፉ መንፈስ እንደመከራቸው አናውቅም። ከዚያ ያንን ፕሮግራም ቀርጸው ከሄዱ በኋላ ግን ምን መላከ መንክራት አልቀሯቸው፣ አስተዳዳሪው፣ ጸሐፊው፣ ካህናቱ፣ ይልቁንም ታላቋ ቤተ ክርስቲያን አልቀረቻቸው፣ ሊቃነ ጳጳሳቱ አልቀሩ፣ ካህናቱ ከጠቅላይ ከቅዱስ ሲኖዶስ ጀምሮ በተዋረድ እስከ አጥቢያ ቤተ ክርስቲያን ያለውን መዋቅር በሙሉ የሚኮንን ያሳዝናል። በእውነቱ የሚኮንን ቀርጸው ሰው በሱባኤ በዕለተ ሰንበት በዚህ ክፉ ጊዜ ተሳስበን ተደማምጠን ተደጋግፈን ቤተ ክርስቲያኗን ወደ ትልቅ ደረጃ ማሸጋገር በምንችልበት ፈተና በበዛበት ዘመን በሚያሳዝን በሚያስጠላ መልኩ የማይገባ መልእክት አስተላለፉበት። ያ ስናየው ምንድን ነው የሚያመላክተው? ትንሽ የቅናት መንፈስ ያመላክታል። ማህበረ ምእመናን እውነት ግልጽ ለመናገር ማለት ነው የሚያሳየን የቅናት መንፈስ ያለበት ምን ህዝብ ቀርቷል። ወቅቱ ደግሞ ይሄ ወቅት በእውነቱ የባህሪ አምላክ የጾመውን ጾም የገጠመውን ፈተና የምናነብበት የምናገናዝብበት ጊዜና ሰዓት ነው እና ምን ህዝብ ቀርቷል፣ ህዝብ ሁሉ ተከትሎታል፣ ምን ሰው ቀርቷል ብለው ነው ሊቃነ ካህናቱ ጸሐፍት ፈሪሳውያን ስምንቱ ረበናት አይሁድ የባህሪ አምላክን አሳልፈው ለመስቀል ሞት የዳረጉት የምቀኝነት መንፈስ ነው። ከዚያ ውጭ ምንም ያደረገው ነገር እንደሌለ መቼም ፍጥረት ምስክሩ ነው። ምን ሕዝብ ቀርቷል? ሽባው ሲተረተር፣ ጎባጣው ሲቀና፣ ለምጻሙ ሲነጻ፣ ሙቱ ሲነሳ ሲያዩ ይሄ ሰው ነገ ስልጣን ላይ መቀመጡ ተከታዩ በዝቷል፣ ነገ ዙፋናችንን ይነቀንቃል፣ እኛን አዎ ዋጋ ያሳጣናል የሚል የምቀኝነት መንፈስ አድሮባቸው ነው ክርስቶስን ለመስቀል ሞት የዳረጉት። አሁንም ትናንት ያየነው እኒህ እንትና ማናቸው ሊቀ ትጉሃን ገብረ መስቀል ኃይለ መስቀል የተባሉ በእውነቱ ከሳቸው የማይጠበቅ ከሳቸው ማንጠብቀው ትልቅ ሰው ናቸው ብለን ከምንፈርጃቸው ሰው የማይጠበቅ የወረደ ንግግር በእውነቱ በዚህ ፈተና ሰዓት አንድ ሆነን ቤተ ክርስቲያኗን ጥብቅና ልንቆም በሚገባን ሰዓት በዚህ ሰዓት የማይገባ የሚያስጠላ ንግግር። ቤተ ክርስቲያኗ ስንዱ እመቤት ናት፣ መዋቅር አላት። ከቅዱስ ፓትርያርኩ ጀምሮ እስከ አጥቢያ ቤተ ክርስቲያን፣ ከቅዱስ ሲኖዶስ ጀምሮ እስከ አጥቢያ ቤተ ክርስቲያን መዋቅር አላት፣ ባለቤት አላት፣ ተቆርቋሪ አላት። እኛ እንደ ምንደኞች፣ ጳጳሳቱ እንደ ቅጥረኞች፣ ከላይ ጀምሮ እስከ ታች ያለው የቤተ ክርስቲያን ሰው በሙሉ ለቤተ ክርስቲያን የማያስብ እሳቸው ብቻቸውን ተቆርቋሪ ጠበቃ እንደቆሙ አድርጎ ቤተ ክርስቲያኗን እንዲህ አመሰቃቅሎ እንዲህ ናት። ስብሐት ለአብ ወወልድ ወመንፈስ ቅዱስ። በጣም ያስጠላ ነገር ነው። ምን ይላል መሰላችሁ ነቢየ እግዚአብሔር ዳዊት? ለይውህጥዎሙ ለሕዝብየ፣ ከዚያ መዝሙር 13 ቁጥር 5 ጀምሮ እስከ 7 እለ ይውህጥዎሙ ለሕዝብየ ከመ በሊዐ እክል ይላል። ሕዝቤን እንደ እንጀራ የሚበሉ ኃጢአትን የሚሰሩ ሁሉም አያውቁምና ወዮላቸው ይላል። ሕዝቤን እንደ እንጀራ የሚበሉ ሐሜት ነው ይሄ። ሕዝቤን እንደ እንጀራ የሚበሉ ወዮላቸው ይላል። ሕዝቡ አልተረፈ፣ ዝም ብሎ የሚነጉድ ሕዝብ፣ ሕዝቡ አልተረፈ፣ ካህናቱ አልተረፉ፣ ቤተ ክርስቲያኑ አልተረፈች፣ አባቶቻችን አልቀሩ። መመካከር እያለ መወያየት እያለ ችግር ካለም ደግሞ እዚያው ገበናችንን ሸፈን አድርገን ምንድን ነው ያል መመካከር ይቻል ነበሩ። ግን ቤተ ክርስቲያኗን ገበናዋን ዝም ብሎ አውጥቶ ለዓለም መድረክ ያውም የዓለም ሕዝብ ለሚያየው ለዩቲዩብ ትርፍ ሲባል ቤተ ክርስቲያኗን በእውነቱ ያልሆነ አደባባይ አውጥቶ መስቀል ተገቢ አይደለም። እኛ እኮ ምንደኞች አይደለንም። የሃይማኖት ችግር ቢኖር የቀኖና የስርዓት የ doctrine መፋለስ ቢኖር እኛም ዝም አንልም እኮ፣ አባቶቻችንም ዝም አይሉም። መላከ መንክራት እጃቸው ያለው ስንክሳር ነው። ከቅዱስ ፓትርያርክ ከቅዱሳን አባቶቻችን ጀምሮ እስከ ታች እስካሉ አብያተ ክርስቲያናት እስካሉ አለቆች ድረስ እየጻፉላቸው በክብር እየተጠሩ ነው ይህችን ቤተ ክርስቲያን እያገለገሉ የኖሩት። የሀገር ገጽታም ነው እየለወጡ ያሉት። እና ሕዝቤን እንደ እንጀራ የሚበሉ ኃጢአትን የሚሰሩ ሁሉም እውቀት ጎሏቸዋልና ወዮላቸው ይላል። ሌላው ታላቁ ሐዋርያ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 14 ቁጥር 4 ላይ ሌላውን አገልጋይ የምትነቅፍ አንተ ማነህ? አያችሁ፣ ሌላውን አገልጋይ የምትነቅፍ አንተ ማነህ ይላል። መጀመሪያ ቅድመ አውፅእ ሠሩየ እምዓይንከ፣ መጀመሪያ የዓይንህን ጉድፍ አውጣ ነው የሚለው። የሌላውን አበሳ ከማተት የሌላውን ችግር እዚያ ማዶ አሻግሮ ከመመልከት በፊት መጀመሪያ ምሰሶ ያህል የተጋረጠውን ጉድፍ ከዓይን ማውጣት የመጀመሪያው ተግባር እንደሆነ የባሕርይ አምላክ ነግሮናል። መጀመሪያ ሰው ራሱን መፈተን ማየት ነው ያለበት። ሌላው እንደዚሁ ታላቁ ሐዋርያ ቅዱስ ያዕቆብ በምዕራፍ 4 ቁጥር 11 ላይ ምንድን ነው ያለው? አንተኬ ምንት ውእቱ ዘትግዕዞ ለካልእከ። የሚገርም ነው። አዎ፣ ባልንጀራህን የምትነቅፍ አንተ ማነህ? ባልንጀራህን የምትነቅፍ አንተ ማነህ ይላል። ይህንን ሁሉ ተሻግሮ መጀመሪያ ራስን መክሰስ ሲገባ፣ ራስን ማየት ሲገባ፣ ልክ ተቆርቋሪ እኔ ብቻ ሌላው ዝም ብሎ ነው ማለት ከባድ ነው። አባቶቻችን ጳጳሳቱ ቤተ ክርስቲያኗ ሕገ ቤተ ክርስቲያን የሚጸድቀው የሚረቀቀው አባቶች ተሰብስበው ሊቃነ ጳጳሳቱ ባሉበት ሊቃነ ጳጳሳቱ በሰርኩላር የሚያስተላልፉት መመሪያ ነው ቤተ ክርስቲያን እያከበረች ያለችው። ጳጳሳቱ ጽፈው ጳጳሳቱ ፈቅደው ጠርተው እንዲያስተምሩ እንዲያጠምቁ ለፈቀዱለት ካህን እኔ ብቻ ነኝ ተቆርቋሪ፣ እሱ እንዲህ ነው፣ እሱ እንዲህ ነው ብሎ የማይገባ ነገር መለጠፍ በእውነቱ ተገቢ አይደለምና እግዚአብሔር እንግዲህ ልብ ይስጣቸው፣ ልብ ይስጣቸው ምእመናን። በእውነቱ ሁላችንም እንግዲህ በተቻለ መጠን እሳቸው እንዲህ ስላሉ የመላከ መንክራት አገልግሎት ይቋረጣል፣ የቤተ ክርስቲያናችን ክብር ዝቅ ይላል ማለት አይደለም። እውነት ለመናገር ማለት ነው። ቤተ ክርስቲያኗ ቤተ ክርስቲያኗ ናት። እኛ ቅጥረኞች አይደለም፣ እኛ ምንደኞች አይደለም። መላከ መንክራት እንዲህ አይነት ችግር ቢኖርባቸው እኛም እኮ የቤተ ክርስቲያን ግድ የስራ ኃላፊዎች ተብለን ተቀምጠን የማይገባ ስራ ሲሰራ እኛ አናበረታታም። በእግር በፈረስ ለምነን እግራቸው ላይ ወድቀን ክፉ ነው ዘመኑ፣ ትውልዱ ክፉ ነው። ስለዚህ እንደው ባካችሁ በጥንቃቄ ይሻላል፣ ግድ የላችሁ፣ ግድ የለዎትም መላከ መንክራት ግድ የለም፣ ምንም ኩሽታ የለም። ህዝቡም ምእመናንም ካህናትም ሰንበት ትምህርት ቤት ወጣቱም አንድ ልብ አንድ ፈቃድ ሆነን ነው እዚያ ቦታ ላይ ኩሽታ የለም፣ ምንም የሚመጣ ነገር የለም። እባክዎት ችግር ፖሊሱም እያገዘ ይኸው አያችሁ፣ አሁን የምታዩት ግማሽ በግማሽ አሁን መኪኖች እንዳይሰበሩ የፖሊስ ሰራዊቱ የእናንተን መኪኖች እናንተ ስትገቡ እዚያ እየጠበቀ ነው ያለው ከወጣቶች ጋር። ይሄንን ያደረግነው በጥንቃቄ ህዝባችን ያለምንም ኩሽታ ገብቶ የሚፈወሰው ተፈውሶ የሚማረው ተምሮ የሚድነው ድኖ እግዚአብሔር በሰጣቸው ጸጋ መላከ መንክራት የሰጣቸውን ጸጋ ተጠቅመውበት እንድንሄድ ነው ይሄ ጉባኤ እየተዘጋጀ ያለው እና ይህንን ይመስላል። ለእሳቸው ለእኒህ ለባሕታዊ ገብረ መስቀል ኃይለ መስቀል እግዚአብሔር ልብ ይስጥልን። ወደፊት እንደዚህ ባያደርጉ መነቃቀፉ አይጠቅምም፣ መጠላለፉ አይጠቅምም። አዎ በእውነቱ ገመድ መጎተቱ አይጠቅምም። ይችም ቤተ ክርስቲያን አንድ ሆነን ማሻገር ነው የሚያስፈልገው። ማን ነው በእውነት ጽድቃችን የመርገም ጨርቅ ነው እንደተባለ ማን ነው ከኃጢአት ንጹህ እንዴ? ማን ነው ከነውር ንጹህ? ማን ነው በእውነቱ በእግዚአብሔር ፊት እኔ ንጹህ ነኝ፣ እኔ እንዲህ ነኝ፣ ሌላው እንዲህ ነው ብሎ እኔ ብቻ ነኝ ለቤተ ክርስቲያኗ ጠበቃ ብሎ አባቶችን ገለል አድርጎ ካህናቱን ገለል አድርጎ መስቀሉን ገለል አድርጎ እኔ ነኝ ብሎ ዘው ብሎ ባለቤት እኔ ብቻ ነኝ ብሎ ማለት በዚህ ሰዓት አያዋጣምና እግዚአብሔር እንግዲህ ይቅር ይበለን። እግዚአብሔር እሳቸውንም አይነ ልቡናቸውን ያብራላቸውና አንድ ሆነው በአንድ መድረክ ላይ አንድ ሆነው ለዚህ ቤተ ክርስቲያን እየመሰከሩ እያስተማሩ እንዲኖሩ ወደ በጎ አስተሳሰብ ይመልስልን። አባቶቻችን ፈቅደው ወደው ይህችን ቤተ ክርስቲያን እንዲያገለግሉ መላከ መንክራትም በዚህ መድረክ ላይ ብቻ ሳይሆን በመላው ዓለም ተንቀሳቅሰው ለቤተ ክርስቲያናቸውም ለሀገራቸውም ኢትዮጵያችንን ጭምር እያስጠሩ ስላሉ እግዚአብሔር እንግዲህ በጸጋ ላይ ጸጋ በክብር ላይ ክብር ይጨምርልን። ይበቃናል። ከዚህ በመቀጠል የደብራችን አስተዳዳሪ አባታችን በእውነቱ የልጅ አዋቂ በእውነት ይሄ ፕሮግራም የተዘጋጀው እኔና እሳቸው ተናበን ካህናቱና ምእመናኑ ተናበን የሰንበት ትምህርት ቤታችን ወጣቶች ጋራ የአካባቢው ወጣቶች ጋራ ተናበን ነው። እውነት ለመናገር ጉባኤ መጀመሪያ ህዝብ ማልማት ነው። መጀመሪያ ህዝቡን መሰብሰብ ነው የሚቀድመው ከምንም በላይ። ስለዚህ ህዝቡ እየመጣ ደብሩ እውቅና እያገኘ በመጣ ቁጥር የተጀመረው ህንፃ ቤተ ክርስቲያን በአንድ ጊዜ ይጠናቀቃል። የተጀመረው ልማት እንደዚሁ ይፋጠናል። ካህናቱ ስብሐተ እግዚአብሔር በምልአት በስፋት ያለ ሰቀቀን ይደረጋል። ያኔ ለአካባቢውም ለህዝበ ክርስቲያኑም በረከት ነውና ስለዚህ እሳቸው የሚነግሩን የሚሉንን እንሰማለን። አምላካችን እግዚአብሔር ሰዓቷን ባርኮ ቀድሶ እዚህ ስላደረሰን ክብርና ምስጋና ለእርሱ ይሁን። መድረኩን ለመላከ አርያም ጥበቡ ብዙ አየሁና ለእግዚአብሔር መንፈስ ቅዱስ አስረክባለሁ።
በትምህርተ መስቀል አምሳል ፊታችንንና መላ ሰውነታችንን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ገናናው አምላካችን የሰራዊት ጌታ ቅዱስ እግዚአብሔር ሆይ ኃጢአታችንን ሳትቆጥር በደላችንን ሳትሰፍር ምሕረትህና ቸርነትህ በዝቶልን በኃጢአትና በበደል በጨረስነው ዕድሜያችን ላይ ይችን ዕለትና ይችን ሰዓት ዕድሜ ለንስሐ ብለህ ስለሰጠኸን ለታላቅ ምሕረትና በረከት በቅዱስ መቅደስህ በምሕረት አደባባይህ በክብር ስላሰባሰብከን ክብርና ምስጋና አምልኮትና ውዳሴ ለስምህ ይሁን። እናታችን እመ አምላክ ወላዲተ አምላክ ድንግል ማርያም ከልጇ ከወዳጇ ከመድኃኔ ዓለም ክርስቶስ ጋር ምስጋና ይድረሳት። የጻድቃን የሰማዕታት የቅዱሳን መላእክት ጸጋቸው፣ በረከታቸው፣ ረድኤታቸው፣ ምልጃቸው፣ ጸሎታቸው ከሁላችን ጋር ይሁን። ተከበሩ አባታችን መላከ መንክራት ግርማ ወንድሙ፣ ክቡር ሊቀ ጉባኤ መምህር አብርሃም ደብራችን ዋና ጸሐፊ፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔር አምላክ የሚወዳችሁ እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም የአስራትና የአደራ ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ቅዱስ አምላካችን እግዚአብሔር ስለማይነገር ስጦታው ስሙ ለዘላለሙ የተመሰገነና ከፍ ከፍ ያለ ይሁንልን። አምላካችን እግዚአብሔር ለሁላችንም የቸርነቱን ስራ ይስራልን፣ የታመሙትን ይፈውስልን፣ ያዘኑትን ያጽናናልን፣ የተጨነቁትን ያረጋጋልን፣ ሀገራችንን ሰላም ያደርግልን፣ ሕዝባችንን በቸርነቱ ይጠብቅልን። ምእመናን፣ እንዲህ አይነቱ አገልግሎት መከናወን የሚችለው፣ እንዲህ ፊት ለፊት ሆነን መነጋገር የምንችለው ከምንም በላይ ሀገር ሰላም ሲሆን ነውና ሀገራችንን ሰላም ያደርግልን፣ ቤተ ክርስቲያናችንን ይጠብቅልን። መላከ መንክራት መምህር ግርማ ወንድሙ እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክ ይቀድስልን። እንግዲህ ቀደም ብለው የደብራችን ዋና ጸሐፊ ሊቀ ጉባኤ መምህር አብርሃም ሰፋ ያለ ጊዜ ወስደው በባለፈው ስለተፈጠረው ነገር ስለሆነው ነገር አብራርተው ነግረዋችኋል። ብዙ ብንደጋግመው ዋጋ የለውም። መልእክቱ ያው ነው። እኛ መላከ መንክራት መምህር ግርማ ወንድሙን ወደዚህ ቤተ ክርስቲያን መጥተው ያገልግሉ ብለን ግብዣ ስናደርግላቸው ለቤተ ክርስቲያን የማንቆረቆር፣ የቤተ ክርስቲያን ስርዓቷ፣ ዶግማዋ፣ ትውፊቷ የማያሳስበን ሆኖ ወይም ደግሞ የተበላሸ ስርዓት እንዳለ እያየን በመልእክቱ ላይ እንደሰማችሁት ዓላማው ቁሳዊ የሆነ ነገርን ብቻ ማዕከል ያደረገ አይደለም። የቤተ ክርስቲያኒቱ ተቀዳሚ ተግባር፣ የካህናቱ ተቀዳሚ ተግባር ለሕዝበ ክርስቲያኑ ወንጌል ማስተማር፣ መጽሐፍ ቅዱስ ማስተማር፣ ይሄ የተጨነቀው የተቸገረው በመባዘን ላይ ያለው ወጣቱም አዛውንቱም ሕፃናቱም ሁሉ ሳይቀሩ እውነተኛውን መንገድ አውቀው ተምረው የእግዚአብሔር ልጆች እንዲሆኑ የመንግስቱ ወራሾች እንዲሆኑ ማድረግ ነው የቤተ ክርስቲያንም የካህናት አባቶችም ተግባር። እንግዲህ እኛ መላከ መንክራት መምህር ግርማ ወንድሙን ጋብዘን በዚህ ቦታ መጥተው ያገልግሉ ብለን ግብዣ ስናደርግላቸው አንደኛ መላከ መንክራት መምህር ግርማ ወንድሙ እኔ እንኳን ሳውቅ ከ20 ዓመት በላይ በቅድስት ቤተ ክርስቲያናችን ይህንን አገልግሎት እየሰጡ እንዳሉ እኔ ራሴ ምስክር ነኝ። ለ20 ዓመት ሙሉ ቤተ ክርስቲያንን ያገለገለ አንድ ታላቅ ሐዋርያ ካህን አባት ዛሬ ላይ ተነስቶ የሆነ ስም ለመስጠት የሆነ ነገር ለመለጠፍ ከባድ ነው እውነት ለመናገር። እንግዲህ መልአከ መንክራት እኛ የምናውቃቸው በመጀመሪያ የወንጌል አባት መሆናቸውን፣ ወንጌላዊ መሆናቸውን፣ ቅዱሱን መጽሐፍ በአማርኛ ብቻ አይደለም በዕብራይስጡ እያመሰጠሩ በሕጉና በስርዓቱ መሰረት ለሕዝበ ክርስቲያኑ ለምእመናን በሚገባ ወንጌልን የሚያስተምሩ አባት መሆናቸውን እኛ ብቻ ሳንሆን ዓለም ይመሰክራል፣ ሊቃውንቱም ይመሰክራሉ። የቤተ ክርስቲያን አባቶች ምስክሮች ናቸው። ወንጌላዊና ታላቅ አባት ናቸው መምህር ግርማ ወንድሙ። ሲቀጥል የጸሎት አባት ናቸው። የካህን ተግባሩ ይሄው ነው፣ ሌላ አይደለም። መጽሐፍ ቅዱስን ተርጉሞ ካስተማረ፣ ከጸለየ፣ ለምእመናን የሚጠቅምና ዘመን ተሻጋሪ የምእመናንን አእምሮ የሚያንጽ ወደ እግዚአብሔር የሚያቀርብ ቅዱሳት መጻሕፍትን የተለያዩ የሚጠቅሙ የሚበጁ ልዩ ልዩ መጻሕፍትን ጽፈው በማበርከት ቤተ ክርስቲያንንም ምእመናንንም እያገለገሉ ያሉ አባት ናቸው። ሌላውና የመጨረሻው እንግዲህ ለካህን ከተሰጠው ጸጋ የሚቀረው ማጥመቅ ነው ማለት ነው። አጥምቆ ርኩሳን መናፍስትን ገስጾ ማውጣት ነው። ቅድም በክቡር ሊቀ ጉባኤ እንደተነገረው ሁሩ ወመሃሩ ውስተ ኩሉ አጽናፍ ዓለም፣ ወደ ዓለም መጨረሻ ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው። ከዚህ በላይ ምን ሕግ አለ? እንግዲህ ይህ ስርዓት እየተከናወነ እንደሆነ ነው እኛ የምናውቀው። መልአከ መንክራት መምህር ግርማ ወንድሙን በዚች ቅድስት ቤተ ክርስቲያን መጥተው እንዲያገለግሉ ስንጋብዛቸው ወንጌል እንዲያስተምሩ ጸልየው በተሰጣቸው ጸጋ በሰማዕቱ በቅዱስ መርቆሪዎስ ጸበል በታሪከኛው በፈዋሹ በአዳኙ ዛሬ እንደዚህ ሰው በርከት ብሎ ስለመጣ ብቻ አይደለም። ከሰኞ እስከ ዓርብ አላችሁም፣ ከሳምንት እስከ ሳምንት፣ ከወር እስከ ወር፣ ከዓመት እስከ ዓመት በዚህ ቦታ የጸበል አገልግሎት አለ። የጸበል አገልግሎት አለ። ምእመናን ሁልጊዜም ጸበል ይጠመቃሉ፣ ይፈወሳሉ፣ ይድናሉ። መልአከ መንክራት መምህር ግርማ ወደዚህ ቦታ ሲመጡ ልዩነቱ ምንድነው ካላችሁኝ፣ ጸጋው የበዛላቸው አባት ስለሆኑ፣ በዓለሙ ዙሪያ የታወቁ ስለሆኑ እሳቸውን የምታውቁ ምእመናን ቁጥራችሁ በርከት ብሎ መጥታችኋል፣ ትመጣላችሁ። ይሄው ነው ልዩነቱ። ሌላ ልዩነት፣ ሌላ አዲስ ነገር የለም። ሌላውን ልዩነት፣ ሌላውን አዲስ ነገር የሚያውቅ ያውራ። እኛ የምናውቀው ወንጌላዊ መሆናቸውን፣ እኛ የምናውቀው ጸጋው የበዛላቸው አባት መሆናቸውን፣ እኛ የምናውቀው ጸሎተኛ አባት መሆናቸውን፣ እኛ የምናውቀው ጸበል አጥምቀው በጸበል ርኩሳን መናፍስትን የሚያስወጡ መሆናቸውን፣ ርኩሳን መናፍስትን የሚያስወጡ ሕሙማንን እግዚአብሔር በሳቸው ላይ አድሮ እንደሚፈውስ ደግሞ ራሳቸው ምእመናን ምስክርነት እየሰጡ ስላየናቸው በእኛ አውደ ምሕረት ላይ ሳይቀር ሕይወቴ የተበላሸ ነበር። አንድ ታላቅ አርቲስት እኔ የቆምኩበት መድረክ ላይ ቆሞ ሲናገር ሰምቼዋለሁ። ሕይወቴ የተበላሸ ነበረ፣ እሳቸውን ካገኘው ጊዜ ጀምሮ እሳቸው ጸልየውልኝ፣ እሳቸው በጸበል አጥምቀውኝ፣ እሳቸው በመስቀላቸው ዳሰውኝ ሕይወት የተስተካከለ። እግዚአብሔር የተመሰገነ ይሁን። ምእመናን እግዚአብሔርን አመስግኑት። እኛ የምንፈልገው ይህንን ነው። ከዚህ በላይ ምን ያስፈልጋል? አምስትም አስርም አይደለም፣ አንድ ሰው መፈወስ ከቻለ፣ አንድ ሰው መዳን ከቻለ፣ ምስክርነቱን መስጠት ከቻለ ሌላ ጣጣ ውስጥ መግባት ምን አስፈለገ? ሌላ ሀተታ ውስጥ መግባት ምን አስፈለገ? በምንትስ ነው፣ በምንትስ ነው፣ በመቁጠሪያ ነው፣ በወዘተረፈ ነው።
ቅድም ሁሉም ነገር ተነግሯል። አንተ የሰውን ኃጢአት እንዲህ ነው እንዲህ ነው እንዲህ ነው የምትል አንተ ራስህ ማን ነህ? ሁሉን እንደየስራው የሚከፍል እግዚአብሔር፣ ሁሉን እንደየስራው የሚከፍል እግዚአብሔር እያለ የኔና የናንተ ባልተገባን መንገድ ውስጥ ገብተን ፈራጅነት፣ ኃጢአተኛውንም ስለ ኃጢአቱ የሚኮንን እግዚአብሔር ነው። ጻድቁንም ስለ ጽድቁ ዋጋውን የሚከፍል እግዚአብሔር ነው። እኛ ግን እንደ ሰውኛ እንጂ እንደ እግዚአብሔር መንፈስ ልንመረምረው የማይገባንን ነገር ወደ ጥልቁ ገብቶ ወደማይመለከተን ነገር ገብቶ የሰውን እንዲህ ነው እንዲህ ነው እንዲህ ነው ማለት ያ ራሱ ሌላ ኃጢአት ነው። ከዚያም ባሻገር እንደ ቅድስት ቤተ ክርስቲያናችን በተለይ ታላላቅ የምንላቸው አባቶች እንደተባለው ስተት የለም እንጂ ጥፋት የለም እንጂ፣ ስተት ቢኖር ጥፋት ቢኖር ምን አለ? ቀስ ብሎ መነጋገር አይቻልም እንዴ? መመካከር አይቻልም እንዴ? ይሄ እኮ እንደዚህ ነው፣ ይሄ እንደዚህ ቢሆን፣ ይሄ በዚህ ቢስተካከል ማለት አይቻልም እንዴ? በዓለሙ ሚዲያ መናፍቁም አሕዛቡም የሚያምነውም የማያምነውም በሚያየው በቪዲዮ ልክ እንደ ትልቅ ወንጀል እንደተገኘ ነገር ተደርጎ በዚያ ላይ መልቀቁ ይልቁንም ትልቁ ትልቁ ነውር እሱ ነው ብዬ ነው የማስበው። እኔ ትልቁ ነውር እሱ ነው። መተራረም ይቻላል፣ መመካከር ይቻላል፣ መነጋገር ይቻላል። የሚያነጋግር ይልቁንም ደግሞ ይሄ ነው የምንለው ነውር የሆነ ነገር ግን የለም። የቤተ ክርስቲያናችን ስርዓት ነው የሚከናወነውና ቅድም እንደተባለው ያልሆነ መልእክት እያስተላለፉ ያሉ አባቶች ዘወር ብለው ራሳቸውን ቢያዩ፣ ራሳቸውን ቢመለከቱ፣ እነሱ አስተካከልን ብለው ይልቁኑ ያልሆነ መልእክት በማስተላለፍ ቤተ ክርስቲያናችንን እንዲያው ደጅ ላይ አውጥቶ ማስጣቱ ተገቢ ስላልሆነ ማለት ነው። እኔና እናንተ በቤታችን እንደዚህ ቁጭ ብለን እንነጋገራለን። ያንን የ social media ውን ያ የተለቀቀበትን ሚዲያ ግን የሚከታተለው ብዙ ሕዝብ ነው። እውነቱን የሚያውቅም የማያውቅም ይኸው እርስ በርሳቸው እንደዚህ ይሆናሉ፣ እርስ በርሳቸው እንዲህ ለሌላ ነገር አሳልፎ የሚሰጥ ስለሆነ በእውነት እንዲያው ምንም ታናናሾች ብንሆን ከፍ ብለን ወደ ታላላቆች ምክር መስጠት ተገቢ ነው ብለን ባናስብም ግን ትክክል አይደለም፣ ተመለሱ ብለን እናስባለን፣ ይህንም እናገራለን እና አምላካችን እግዚአብሔር ልቦና ይስጥልን። መላከ መንክራት መምህር ግርማ ወንድሙ በእውነት እንደተባለው ከዚህ በላይ ሕዝቦትን የሚያገለግሉበትን በተሰጠዎት ጸጋ እርኩሳን መናፍስትን እያወጡ ብዙ ያዘነውን እንዲያጽናኑ፣ የተጨነቀውን እንዲያረጋጉ፣ እንዲያው ይሄ በደዌ የሚሰቃየውን ሁሉ እንዲፈውሱ እግዚአብሔር በእርሶ ላይ አድሮ ስራውን እንዲሰራ መልካም ፈቃዱ ይሁንልን። ብዙ ጊዜ እንዳንወስድ ወንጌላዊው አባታችን ብዙ ብዙ አገልግሎት ነው የሚያገለግሉት። ወንጌሉን ያስተምራሉ። ከዚያ በኋላ ጸበሉን ያጠምቃሉ፣ ሕሙማንን ይፈውሳሉ። ለቤተ ክርስቲያናችን ልዩ ልዩ የበረከት ስራ ያሰራሉ። ይሄ ነው ታላቅ ግዙፍ ህንፃ እዚህ ጋር ጀምረናል። ምእመናን፣ የእግዚአብሔር ልጆች፣ ምናልባት ሰው የሚያስጨንቀው ነገር ከተወገደለት፣ ህይወቱን ጤናውን ካገኘ፣ ገንዘብ የሚገኘው ወጥቶ ወርዶ ሰርቶ በጤና ሲኖር ነው። ጤናችንን ካገኘን፣ ጤናውን ያገኘ ህዝበ ክርስቲያን፣ ወንጌልን የተማረ ህዝበ ክርስቲያን ይህንን ህንፃ ቤተ ክርስቲያን ያንጸዋል፣ ይሰራዋል። ከዚያ በላይ ግን እኛ የሚያሳስበን የሰዎች ህይወት ነው። እንደ ቅዱስ መጽሐፍ፣ እንደ ቤተ ክርስቲያን፣ እንደ አገልጋይነታችን እንጂ ሰዎች እንደሚሉት ተቀዳሚ ተግባራችን ገንዘብ ወይም ደግሞ ያንን ዓላማ አድርገን አይደለም። ህዝበ ክርስቲያኑ ከመጣ፣ ከተማረ፣ ካወቀ፣ ከዳነ፣ ከተፈወሰ አስራቱን በኩራቱን አውጥቶ የበረከት ስራ ሰርቶ ህንፃውን ያንጸዋል። ልዩ ልዩ የልማት ስራዎችን እንሰራለን። ተቀዳሚ ተግባራችን ግን ህዝበ ክርስቲያን ወደ ቤተ ክርስቲያን መጥቶ ወንጌል መስማት፣ የታመመው በጸበል ተጠምቆ መዳን፣ ጸበሉን በመስቀል ተሻሽቶ እምነቱን ተቀብቶ ከሚያስጨንቀው ክፉ መንፈስ ሁሉ ቢላቀቅ የመጀመሪያው ቀዳሚው ሀሳባችን ተግባራችን እሱ ነውና አምላከ ቅዱሳን እግዚአብሔር ከሁላችን ጋር ይሁን። ክፉ ለሚያስቡት ሁሉ ልቦና ይስጥልን። አባታችን ደግሞ ጸጋውን ክብሩን ያድልልን።
መላከ መንክራት ግርማ ወንድሙ ብንናገር ብንናገር ለቤተ ክርስቲያኗ ባለውለታ ይህ ነው ብለን እኛ ብዙም በዚህ የምንገልጸው አይደለም። የሀገርም የቤተ ክርስቲያናችንም ባለውለታ ናቸው። ለሚሰጡን መንፈሳዊ አገልግሎት ለሚያበረክቱት ታላቅ አስተዋጽኦ ለሀገራቸውም ለቤተ ክርስቲያናቸውም ባለውለታ ስለሆኑ መላከ መንክራት ከነ ቤተሰቦቻቸው ከነ ወገኖቻቸው ለዚህ ይመጥናል ባንልም የምስክር ወረቀት ተዘጋጅቶ የደብራችን አስተዳዳሪ ፊርማ ያረፈበት የምስክር ወረቀት አዘጋጅተናል። ስለዚህ የደብሩ አስተዳዳሪ ለመላከ መንክራት ግርማ ወንድሙ ይሰጡልናል። እናንተ በሽብሻቦና በጭብጫቦ እያጀባችሁ ትሰጡልና ማነው ታጅቡናላችሁ ማለት ነው። በጣም ጥሩ ነው። ጨምሩበት፣ ጨምሩበት፣ ጨምሩበት። እሰይ እግዚአብሔር ይስጥልን። ምን ይላል? በቃ ምን ይላል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት የጎፋ መብራት ኃይል ደብረማዊ ቅዱስ መርቆሬዎስና መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን የምስጋና የምስክር ወረቀት ይላል። ሰው እንደ እጁ ስራ ዋጋውን ይቀበላል። መጽሐፈ ምሳሌ ምዕራፍ 12 ቁጥር 14። ለመላከ መንክራት ግርማ ወንድሙ እንደሚታወቀው እርሶ በደብራችን እየተገኙ ወንጌል በማስተማርና በተሰጠዎት ጸጋ ምዕመናንን በማጥመቅ እግረ መንገዱንም የበረከት ስራ እንዲሰሩ በማድረግ ምዕመናንን የጤናም ሆነ የሕሊና እረፍት እንዲያገኙ የደብሩም ገቢ እንዲጨምር ላደረጉልን ከፍተኛ አስተዋጽኦ በደብሩ ማህበረ ካህናትና ማህበረ ምዕመናን ብሎም በደብሩ ሰንበት ትምህርት ቤት ወጣቶች ስም እያመሰገን ለወደፊትም ይህ በጎ ተግባሮ እንደማይለየን በመተማመን ይህንን የምስጋና ምስክር ወረቀት ከታላቅ አክብሮት ጋር ሰጥተንዎታል። የደብሩ አስተዳዳሪ ፊርማ መልአከ አርያም መምህር ጥበቡ ብዙአየሁ የጎፋ ደብረመዊ ቅዱስ መርቆሬዎስ እና መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን አስተዳዳሪ፣ አዲስ አበባ ኢትዮጵያ። እሺ፣ ከዚህ በመቀጠል እሺ፣ ቆይ ሌላ ታምር መጣ ደግሞ። የሚገርም ነው በእውነቱ በጣም ሌላ ያላሰብነው ነው። ይሄ ደግሞ ሰበር ዜና ነው፣ ኋላ እንገልጸዋለን። ከዚህ በመቀጠል ለልጃቸው መላከ መንክራት ግርማ ወንድሙ እና የደብራችን አስተዳዳሪ በጋራ ለመላከ መንክራት ግርማ ወንድሙ ልጅ ለተከታዩ ለቀጣዩ ሐዋርያ ደግሞ ለመላከ ኃይል ኃይለ መለኮት ግርማ እንደዚሁ እንደሚታወቀው እርስዎ በስጋም በመንፈስም አባቶ በሆኑ በመላከ መንክራት ግርማ ወንድሙ አማካኝነት በደብራችን በሚሰጠው የወንጌልና የጥምቀት አገልግሎት እንዲሁም የበረከት ስራ ላይ ዘወትር በመገኘትና ለሚያደርጉልን እርዳታና ድጋፍ እንዲሁም ቤተ ክርስቲያናችን በሀገር ውስጥም ሆነ ከሀገር ውጭ ባሉ ምዕመናን ዘንድ እውቅና እንድታገኝ በማህበራዊ የህዝብ ለህዝብ ትስስር ሚዲያ በማስተዋወቅ ብዙ ቁጥር ያለው ህዝበ ክርስቲያን በደብራችን እንዲገኝና ደብሩ እውቅና እንዲኖረው ያላሳለሰ ጥረት በማድረጎ በደብሩ ማህበረ ካህናትና ማህበረ ምዕመናን እንዲሁም በደብሩ ሰንበት ትምህርት ቤት ወጣቶች ስም ይህንን የምስጋና የምስክር ወረቀት በአክብሮት ሰጥተንዎታል ይላል። እግዚአብሔርን አመስግኑልን። ከአባታቸውና ከአስተዳዳሪው ጋር በጋራ ለልጃቸው ለመላከ ኃይል ኃይለ መለኮት ግርማ ይሰጡልናል። እግዚአብሔር ይጠብቅልን። መጨረሻዎት ይመር። እንደ አባትዎት ቤተ ክርስቲያንዎትን በኃላፊነት ለዘመናት ሲያገለግሉ እንዲኖሩ ኃይለ ሚካኤል የሚባል እንደዚሁ የዚህ ጉባኤ ፍሬ ከሆኑ ወጣቶች መካከል የጉባኤው ፍሬ ይህንን ክፉ መንፈስ ካልባሌ ቦታ ተመልሶ ታርቆ ሰው ሆኖ ሀገሩንም ወገኑንም እናት ቤተ ክርስቲያኑንም እንዲያገለግል ምክንያት ለሆኑት ለአባቱ ለመላከ መንክራት ግርማ ወንድሙ ወጣት ኃይለ ሚካኤል የሚባል ወጣት ይህንን ሽልማት ወይም ደግሞ ስጦታ ይዞልን መጥቷል። ምን እንደሆነ አባታችን ገልጸው መላከ አርያም ለአባታችን ይስጥልን፣ እግዚአብሔር ይስጥልን። ደመቅ አድርጉት፣ ሞቅ አድርጉት እስኪ። እግዚአብሔር ይመስገን፣ ክብር ይስጥልን። ደስታ ስለሆነ ነው። ሰይጣን ይፈር። እውነት ለመናገር ሰይጣን አዎ፣ በእውነት ይሄ ስራ ነው ሰዎችን ያበሳጫቸውና የማይገባ ነገር ምን ህዝብ ቀርቷል፣ ህዝቡ ተከትሏቸዋል መልአከ መንክራትን በሚል የምቀኝነት መንፈስ ነው ባለፈው የተላለፈው። በእውነት ያማልና እግዚአብሔር ለእነዚያም ሰው ልብ ይስጥልን። ግሩም ነው፣ ግሩም ነው፣ ግሩም ነው። እግዚአብሔር ይስጥልን። ከዚህ በመቀጠል እንግዲህ መልአከ አርያም የሚሉን አጠር ያለች ነገር ካለቻቸው የእሳቸውን እንሰማና ቀጥታ ወደ መልአከ መንክራት እመልሳቸዋለሁ። ስለነበረን ጊዜና ሰዓት እግዚአብሔር ይስጥልን። ክብር ምስጋና ይግባው ለመድኃኔዓለም።
ከፍ አድርጉና መስግኗ ከሆነ አይቀር። ማን ይመስገን ምእመናን? ማን ከፍ ይበል? እግዚአብሔር ይመስገን። አባታችን እግዚአብሔር ስሙ ከፍ ከፍ ይበልልን። አመስግኑት እግዚአብሔር። ይህን ያደረግነው እኛ እንደምታውቁት እንግዲህ የፍቅራችንን የአክብሮታችንን መግለጫ ነው እንጂ ምንም ሆኖ አይደለም። ከምንም በላይ ደግሞ መከባበር፣ ከምንም በላይ ደግሞ እንደዚህ አክብሮትንና ፍቅርን መግለጽ ደግሞ እንደ ቤተ ክርስቲያናችን ስርዓት ታላቅ ነውና ማስተላለፍ የፈለግነው መልእክት ሰዎች ብዙ ቢሉም ብዙ ቢናገሩም እኛና ቤተ ክርስቲያናችን ሕዝባችን ግን በእርሶ ደስተኞች ነን። አባታችን አገልግሎቱን ይቀጥሉ ይበርቱልን ለማለት ነው። አመስግኗ። ይኸው ነው ዓላማው። ሰላም እግዚአብሔር ከሁላችን ጋር ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ከዚህ በኋላ ከዚህ በመቀጠል እንግዲህ ወደ መላከ መንክራት መምህር ግርማ ወንድሙ ወደምንጠብቀው መርሃ ግብርና ፕሮግራም ነው የምንሄደው። ወደ ክቡር አባታችን።